ሰላም ሰላም ውድ ቤተሰቦቼ፣ እንደምን ዋላችሁልኝ? እንደምን አመሻችሁልኝ? ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ለውስጥሻ ኢትዮ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እኔ ጋር ልዑል እግዚአብሔር የተመሰገነ ይሁን፣ በጣም ደህና ነኝ። ያው እንግዲህ በጣም ጠፍቻለሁኝ። በጣም በጣም ይቅርታ ይደረግልኝ ማለት ነው። የጠፋሁበትም በምክንያት ነው፣ ዝም ብዬ አይደለም የጠፋሁት፣ ግን ደህና ነኝ እግዚአብሔር ይመስገን ማለት ነው። ውድ ቤተሰቦቼ ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። ዛሬ እንግዲህ የምገኘው የት ነው ካላችሁ ደስ የሚል ቦታ ነው የምገኘው። የት ነው አትሉኝም? እንዴት አላችሁልኝ? ግን መጀመሪያ ወደ ፕሮግራማችን ከመግባታችን በፊት ለቻናሌ አዲስ የሆናችሁ ልጆች subscribe፣ like፣ comment በማድረግ ቤተሰብ ሁኑ፣ ተጋብዛችኋል ማለት ነው። እንግዲህ ወደ ፕሮግራማችን ስንገባ ዛሬ የምገኘው እምዬ ኢትዮጵያ ውስጥ ነው ማለት ነው። ኢትዮጵያ ሀገሬ ገብቻለሁኝ ማለት ነው። እንግዲህ ከዚህ በፊት አንድ ቪዲዮ ጭኜላችሁ ነበረ ማለት ነው። እሱ ቪዲዮ ካርጎን በተመለከተ ካርጎ እንዴት አድርጌ ካርጎ እንዳረኩኝ፣ እዛ ካርጎ ሳረግ ምን ያክል ብር እንደከፈልኩኝ፣ ምን ያክል ኪሎ እንደሆነ ሁሉንም ቪዲዮ ሰርቼላችሁ ነበር ማለት ነው። ነገር ግን ቪዲዮ ከሰራውኝ እንግዲህ almost ወደ 12 ቀን አካባቢ እየሆነኝ ነው ማለት ነው። 12 ቀን 13 ቀን እንደዚህ አካባቢ ሆኖኛል። ያው እንግዲህ ስለጠፋውኝ ይቅርታ አድርጉልኝ ማለት ነው። የጠፋውበት ምክንያት ደግሞ አጋጣሚ ሆኖ ሲም ካርድ ቶሎ አላወጣውም፣ ዋይፋይም ቶሎ አልሞላውም ነበረ። ነገሮች አልተመቻቹልኝም ነበር በፍጥነት። ያው እንግዲህ ሀገራችሁ ስትገቡ ቤተሰብ ጋር ይናፍቃችኋል፣ ቤተሰብ ጋር ትሄዳላችሁ፣ የተለያዩ ነገሮች አሉና በዛ በዛ ምክንያት ትንሽ ዘግየት ብያለሁ ቪዲዮ ከሰራውኝ ማለት ነው። እና እቃዬን ሳወጣ እንዴት እንደሆነ ያለውን ነገር እነግራችኋለሁ ብዬ ቃል በገባሁላችሁ መሰረት እነሆ ዛሬ ተመልሻለሁ ማለት ነው። እና እቃዬን አውጥቻለሁኝ። እቃዬ እየደረሰልኝ እንግዲህ ካርጎ ባረኩት በ5 ቀን ወይም ደግሞ በ6 ቀን ነበረ ይደርሳል የተባልኩትኝ። ነገር ግን የደረሰልኝ በ3 ቀን ነው። እኔ በላኩት በሶስተኛ ቀኑ እዚህ ኢትዮጵያ ውስጥ ለሰጠው ስልክ ቁጥር ተደውሎ እንደደረሰ ተነገረኝ ማለት ነው። ነገር ግን ያው እኔ ትኬቴ ገና ስለነበረ እዚሁ፣ ምክንያቱም በስሜ ስለላኩትኝ፣ በስማችሁ ስትልኩ እናንተ የምትመጡ ከሆነ በሰው ስም ከመላክ ይልቅ በራሳችሁ ስም መላክ ስታወጡ ይቀንስላችኋል ማለት ነው። ስለዚህ በራሴ ስም ነበረ የላኩትኝ እና በራሴ ስም ስለላኩትኝ ቆየት ብዬ ነው ያወጣሁትኝ ማለት ነው። እና ቤተሰቦቼ ያው እንግዲህ ቆይቼም ቢሆን በስንተኛ ቀኑ ነው ቢያንስ ለ10 ቀን ያክል ነው መሰለኝ እቃው ውስጥ የቆየው ማለት ነው። ነገር ግን እንደዛም ሆኖ የቆጠረው ብር ያን ያክል ብዙ ብር የሚባል አይደለም፣ ትንሽ ብር ነው። ለቤቱ ክራይ የከፈልኩትኝ ለተቀመጠበት 630 ብር ነው ማለት ነው። የነበረኝ እቃ ደግሞ ከዚህ በፊት ቪዲዮ ለቅቄያለሁ። እሱን ቪዲዮ ዘወር ብላችሁ ማየት ትችላላችሁ። ለምን ያክል እቃ በ10 ቀን ውስጥ ምን ያክል ብር እንደከፈልኩ በዛ ማወቅ ትችላላችሁ ማለት ነው። እና 630 ብር ለቤት ክራይ ከፈልኩኝ። ከዛ በኋላ ቪዲዮ ላይ አይታችሁት ከሆነ ከእቃው ጋር ጂፓስ ነበረ። ጂፓሱ እንደታሸገ ነበረ ማለት ነው የነበረው። እና ጂፓሱ ከቴሌቪዥኑ ጋር አንድ ላይ ስለገዛሁት በእጅ ይዞ መምጣት ስለማይቻል ካርጎ አረኩትኝ። ነገር ግን ለጂፓሱ ቀረጥ አስከፍለውኛል። ቀረጥ ከፍያለሁኝ ማለት ነው። ነገር ግን ለሌሎቹ እቃዎች ለሻንጣ፣ ለካርቶን ምናምን አልከፈልኩም ከኪራይና ከማስፈተሻ ውጭ ማለት ነው። እቃችሁ ከዚህ ጋር ሲመጣ ኪራይ መጀመሪያ ትከፍላላችሁ። ኪራይ ከፍላችሁ ወደ ውስጥ ከገባችሁ በኋላ፣ በነገራችን ላይ እንዲህ በአንድ ቪዲዮ ምናምን ውስጥ ላይ ያሉ process ኦች ተነግረው አያልቁም። በጣም በጣም እጅግ በጣም ብዙ process ነው ያለው ውስጥ ስትገቡ። እኔ ጠዋት ጠዋት የገባሁኝ፣ ጠዋት 3 ሰዓት የገባሁኝ ማታ 10 ሰዓት ነው የወጣሁት። Process ኡ አላልቅ ብሎ በየቦታው ስትሄዱ ወረፋ ነው። አንድ ቦታ ማህተብ ያስፈልጋል፣ አንድ ቦታ ኮፒ ያስፈልጋል። በጣም ብዙ process ነው ያለው። በጣም ብዙ ማለት ነው። ይሄ ነው ብዬ ልነግራችሁ አልችልም። ያወጣችሁ ልጆች ታውቁታላችሁ። እና እንደዛ ሆኖ ለቤት ክራዩ 630 ብር ከፈልኩኝ ማለት ነው። ከዛ በኋላ ደግሞ ከዛ ወጥቼ ደግሞ ሻንጣችሁ ሙሉ ለሙሉ ተፈቶ እያንዳንዷ ተፈትሻ ነው እንዳለ በቃ ሙሉ ለሙሉ ዘርግፈው እያወጡ ምን አይነት እቃ እንዳለ ምን አይነት ልብስ እንዳለ ፈትሸው ያያሉ። ለሱ 900 ብር ነው የከፈልኩትኝ እኔ። ከ900 ብር እስከ 1000 ብር ባለው ነው የሚከፈለው፣ ግን እንደ እቃው ብዛት ይወስነዋል። የቤት ክራይና የማስፈተሻ እንዲሁም ደግሞ መልሰው የሚዘጉበት እንደ እቃችሁ ብዛት ይወሰናል። ነገር ግን ከ1,000 ብር በታችም አለ እስከ 1,000 ብር። እኔ ግን 900 ብር ነው የተባልኩት፣ 900 ብር ነው የከፈልኩትኝ። እና ከዛ በኋላ ቀረጽ ለዚህኛው ለ speaker ኡ ቀረጽ አስከፈሉኝ። ለአንድ speaker 6,000 ብር ነው ቀረጽ የከፈልኩትኝ እኔ 6,000 ብር። እና እስከ ማስጫኛው ምናምን ማስፈተሻው ክራዩ ምናምን ሲል ምን አለፋችሁ ወደ 10,000 ብር ጨርሻለሁኝ ጉምሩክ ውስጥ ማለት ነው። አጠቃላይ ወደ 10,000 ብር ነው የጨረሰው። እንደዛ አድርጌ በ10,000 ብር ባልሞላ እንትን ውስጥ ብቻ ያው ወደዛ ተቃርቧል። ወደ 10,000 ብር እቤት የደረሰልኝ ማለት ነው። በእጄ ይዤ የመጣሁት ደግሞ አንድ ሻንጣና አንድ 7 ኪሎ እና አንድ 23 ኪሎ እንዲሁም አንድ 50 ኢንች ቴሌቪዥን ነበረ። 50 ኢንች ቴሌቪዥኑ ከአንዱ ሻንጣ ጋር ከዛ ኩዌት ውስጥ የሚገርማችሁ ቴሌቪዥኑ ትልቅ ስለሆነ በዚህ ሻንጣ በሚያልፍበት እንደዚህ የሚሽከረከር ነገር አለ አይደል? ሻንጣውን ይዞት የሚሄደው ከተመዘነ በኋላ በሱ ማለፍ አይችልም። ስለዚህ ለብቻ ነው የሚሄደው ብለው 25 ብር 27 ብር ብለው 22 ብር ለሆነ ነገር ለሚከፈል ብለው ሌላ ቦታ 25 ብር ደግሞ ሌላ ቦታ አጠቃላይ 27 ብር 27 የኩዌት ዲናር ከፈልኩኝ ማለት ነው። ነገር ግን ያው ሰውየው አብሮኝ ስለነበረ ያ አሰሪዬ ማለት ነው፣ አሰሪዬ ነው የከፈለልኝ 27 ብሩን። ነገር ግን ያው እሱ ባይኖር ኑሮ ወይም እሱ ባይከፍልልኝ እኔ ከፈልኩኝ ብላችሁ ያዙት። 27 ብር ከፍዬ ሻንጣው በዛ ተላከ በሚሽከረከረው፣ ያንን ደግሞ በሌላ ቦታ ነው የሚላከው ብለው ሰራተኞቹ ወሰዱት። ከዛ በኋላ እኔ 7 ኪሎዋን ይዤ ወደ plane ገባው ማለት ነው። 7 ኪሎዋና normal የምትይዙትን ቦርሳ ይዤ ማለት ነው። ከዛ በኋላ እዚህ ስመጣ የመጣልኝ 23 ኪሎ ሻንጣ ብቻ ነው። ስፈልገው ቴሌቪዥኑ የለም። ስጠብቅ የሚሽከረከረው ሻንጣ ላይ ቴሌቪዥኑ የለም። ፈለግኩኝ ፈለግኩኝ አጣሁት፣ የለም። ከዛ በኋላ የለም ምን ይሻላል ብዬ እዛ ሰራተኞቹን ስጠይቅ ሂጂና እዛ ጋር አመልክቺ አሉኝ ማለት ነው። ከዛ በኋላ የሆነ የሚመለከታቸው ክፍል ሂጄ አመለከትኩኝ፣ ቴሌቪዥኑ አልመጣልኝም ብዬ። ከዛ የሆነ ወረቀት ውስጥ ላይ መካዝን ውስጥ ገብተሽ እዩ አለችኝ። መካዝን ውስጥ ገብቼ ስፈልግ የለም። ከዛ ከመካዝን ወጥቼ የሆነ ወረቀት ተሰጠኝና ያንን ወረቀት ጽፋ ሰጠችኝ። ሌላ ጊዜ ተመልሰሽ ነይና ሲመጣ ትወስጃለሽ ብላኝ ትናንትና እንደዛ ባለችኝ በበነጋት በሶስተኛ ቀኑ ተደወለና እየፈለግነው ነው ምናምን አሉኝ። እሺ አልኩኝ። ከዛ በኋላ ትናንትና እኔ ሄድኩኝ። ሂጄ ውስጥ ገብቼ ስፈልግ የለም የለም። ውስጥ ላይም መካዝን ውስጥ እንደባለፈው ገብተሽ ያሉኝ ገብቼ ፈለግኩኝ የለም። እስከዚህ እስካሁን ድረስ ቴሌቪዥኔ አልተገኘም። ስለዚህ እኔ የምመክራችሁ ቴሌቪዥን ባታመጡ ብዬ ነው ማለት ነው የምመክራችሁ በጥቅሉ። ምክንያቱም አሁን እንግዲህ ወደኋላ ስለቀረ ቀረጽ እከፍላለሁ፣ በእርግጠኝነት ቀረጽ እከፍላለሁ። ከዛ የገዛሁት በእርግጥ ርካሽ ነው። ቢያንስ በኢትዮጵያ 28 ሺህ ብር እስከነ speaker ኡ 50 ኢንቺ እስከ 28 ሺህ ብር ባለው ነው ሲመነዘር በኢትዮጵያ ሳስበው ማለት ነው። ነገር ግን እዚህ መጥቼ 30 ሺህ ብር ከከፈልኩኝ ያው በሉት 50 ምናምን ሺህ ብር። ስለዚህ ቴሌቪዥን እዚሁ መታችሁ ብትገዙ ብዬ መክራችኋለሁ። ይሄንን እቃዬን ሳዋጣ እኔ የሆነች ሴትዮ 43 ኢንች ቴሌቪዥን ይዛ 50 ሺህ ብር ተባለች ቀረጽ 50 ሺህ ብር ተብላ እሪ ብላ አልቅሳ አልቅሳ 20 ሺህ ብር ተቀንሶላት 30 ሺህ ብር ከፍላ ነው ያንን 53 ማነው ይቅርታ 43 ኢንች ቴሌቪዥን ያወጣችው ማለት ነው። ቀረጽ over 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 ነው ከምላችሁ በላይ ማለት ነው። ስለዚህ እናንተ ማድረግ ያለባችሁ ምንድን ነው? በእርግጥ እኛ ሰዎች ስንባል ካላየን አናምንም። እኔም በፊት እንደዚህ ሲሉ ካላየው አላምንም ብዬ ነው ቴሌቪዥን ራሱ የገዛሁት። አጋጣሚ discount ሲወጣልኝ እዛ ገዛሁኝ። ነገር ግን እዚህ አሁን መጥቼ ቀረጹ እንግዲህ ካስከፈሉኝ አስቡት። እኔ ነግራችኋለሁ፣ ሁሉንም የሚያስከፍሉኝንም ብር ስንት ብር እንደሆነ ነግራችኋለሁ። ነገር ግን እናንተ በአጠቃላይ ከልብስና ከተወሰኑ ነገሮች እንደዚህ አሁን የቤት እቃ ምናምን ራሱ ማሽን ነገሮች ባታመጡ ብዬ እመክራችኋለሁ። እዚሁ ግዙ። በእርግጥ እዚህ ውድ ነው፣ በጣም ርካሽ ነው አልላችሁም፣ በጣም ውድ ነው። ነገር ግን እዚህ እዛም ገዝታችሁ እዚህም ቀረጽ ከፍላችሁ እንደገና ውጣ ውረዱ በጣም ነው የሚያስጠላው። የምትሄዱበት ቦታ ጉምሩክ ውስጥ ያለው ውጣ ውረድ ያለው ልፋት ልነግራችሁ አልችልም። እኔ እንደውም እድለኛ ስለሆንኩ ነው በአንድ ቀን ራሱ ያለቀልኝ።
እንደገና ደግሞ እንትን ምንድነው ማሽን ነገር የተለያዩ ብዙ ብዙ አይነት ማሽኖች ስለሌሉኝ ነው። እኔ ማሽን በቃ ኤሌክትሮኒክስ ነገር ያዝኩት አንድ ጂፓስ እና አንድ የውሃ ማሞቂያ ማሽን ነው። ሌላው ዝም ብሎ ድስት ምናምን ነበረ። ለሱ ቀረጻ አልታሰበም። ለልብስ ምናምንም አዲስ ልብሶች የነበሩትን ባጃቸውን በጥሼ ነው ያዝኳቸው። እናንተ ልብስ ስታመጡ ማድረግ ያለባችሁ አዲስ ነገር ካለ ወረቀቱን እያንዳንዱ በጥሳችሁ ጣሉ። ምን ያደርግላችኋል? እናንተ ከወረቀቱ ምን አላችሁ? እንደገና ደግሞ አንድ ደስ ያለኝ ነገር ደግሞ ስትመጡ ቦርሳችሁ ይፈተሻል። ሁለት ስልክ ብቻ ነው መያዝ የሚፈቀደው። ጭራሽ ከሁለት ስልክ በላይ መያዝ አይቻልም። አንድ power bank ነው ምናምን ምናምን የሚባለው ይሄ ውሸት ነው። እኔ አልገጠመኝም እንደዚህ አይነት ነገር ማለት ነው። የገጠመኝን እየነገርኳችሁ ነው። ግን እንደዚህ አይነት ነገሮች አልገጠሙኝም። እኔ ስልክም ያው ደህና ያን ያክል የሚጠቅም ባይሆንም አንድ ስንት ነው ሶስት ደህና ደህና ስልክ፣ ሁለት ደግሞ የማይረባ ወደ አምስት ስልክ፣ እንዲሁም ደግሞ ለዩቱብ መስሪያ የሚሆኑኝ ቪዲዮ የሰራሁላችሁ ካሜራ፣ power bank ሶስት፣ እንዲሁም ደግሞ የካሜራ stand፣ mic ከዚህ በፊት የሰራሁትን ቪዲዮ መለስ ብላችሁ ማየት ትችላላችሁ። እነሱን እንዳለ ሁሉንም ይዤ ገብቻለሁ ያለምንም ፍተሻ ማለት ነው። ግን በ7 ኪሎ ውስጥ ሻምፖ፣ conditioner፣ ቅባት ምናምን ካረጋችሁ አውጥተው ይጥሉባችኋል። እኔ በስህተት ከ7 ኪሎ ውስጥ የፊት ክሬም እና ሻምፖ ጨምሬ ነበር ለዕለት ብዬ ማለት ነው። አጋጣሚ እንኳን እንደዚህ ሻንጣ ወደኋላ ቢቀር ምናምን ብዬ አስቤ ልክ እንደ ቴሌቪዥኑ አሁን ቢቀር ብዬ አስቤ እነሱን አድርጌ ነበር። እዛኛው ኩዌት ኤርፖርት ላይ አውጥተው ነው የጣሉት ሁለቱን ማለት ነው። ክሬሙንና የፊት ክሬሜንና ሎሽኑ ማነው የፀጉር ሻምፖውን አውጥተው ነው የጣሉት። ስለዚህ እናንተም እንደኔ አውጥተው እንዳይጥሉባችሁ እዛ ውስጥ ፈሳሽ ነገር በአጠቃላይ ፈሳሽ ነገር 7 ኪሎ ውስጥ አታስቀምጡ። ትልቁ ሻንጣችሁ ውስጥ የፈለጋችሁን ለምን ሙሉ አታደርጉበትም? ጭራሽ አይፈተሽም። ያው እንግዲህ እኔ የገጠመኝን ነው። በእርግጥ የሁሉም የየጊዜው በረራ ምናልባት ሊለያይ ይችላል። እኔ ግን ስልክ ምናምን ምናምን አይቻልም የሚባለው ነገር የለም። ቀረጽ በጣም ብዙ ነው የሚባለው ነገር እውነት ነው። እኔ ያን ያክል ባልቀረጽም በጣም ብዙ የሚያለቅሱ ልጆች 100,000 ብር 200,000 ብር እየተባሉ የቤት ዕቃ ሙሉ ዕቃ ጭነው የመጡ ልጆች በጣም ብዙ የሚያለቅሱ አሉ። ስለዚህ እንደነሱ እንዳትሆኑ የለፋችሁበት ለመንግስት ቀረጽ ከፍላችሁ ባዶ እጃችሁ እንዳትቀሩ። ልብሳችሁን ብቻ ይዛችሁ እዚሁ ቀስ ብላችሁ ሲረጋጋ መግዛት ትችላላችሁ። አሁንም ደግሜ እላችኋለሁ በጣም ኑሮ ውድ ነው። እርካሽ ነው እያልኩ እርካሽ ነው እዚህ ግዙ እያልኳችሁ አይደለም። በጣም ኑሮ ውድ ነው ከምላችሁ በላይ። ግን እግዚአብሔር ይመስገን እቤት ውስጥ ገዝታችሁት ምናምን ማለት ነው በረከቱ የምሬን ነው ልነግራችሁ አልችልም። በጣም በረከት አለው ሁሉም ነገር ማለት ነው። ሁሉንም እያንዳንዱ እንግዲህ ወደ ገበያ ስወጣ ምናምንም ወደ ክፍለ ሀገርም ሰሞኑን ለመሄድ እያሰብኩኝ ነው። ያለውን ነገር ሁሉንም የምነግራችሁ ይሆናል። ቴሌቪዥኔን ስወስድ ደግሞ ቀረጽ ከፈልኩ ወይስ አልከፈልኩም፣ ከከፈልኩስ ምን ያህል ነው የከፈልኩት የሚለውን የምነግራችሁ ይሆናል ማለት ነው። ነገር ግን እንደኔ ቴሌቪዥን እንደዚህ ኤሌክትሮኒክስ ነገሮች ባታመጡ እዚሁ ሀገራችሁ ላይ ቀስ ብላችሁ ብትገዙ ብዬ እመክራለሁ። በእርግጥ እኛ ሰዎች ስንባል ሰው ሲለን አንሰማም። እኔም ራሴ የደረሰብኝ ነገር ስለሆነ ማለት ነው። ራሳችን ካላየነው በስተቀር ሰው ሲለን አንሰማም ብዙ ጊዜ ማለት ነው። ስለዚህ እናንተ ያው እንግዲህ እኔን ስሙኝ አልልም፣ ነገር ግን ያለውን እኔም ብቻ ሳይሆን የተለያዩ social media ዎችም አይታችሁ ትኩረት ብታረጉ የምታመጧቸውን እቃዎች ለይታችሁ ብታውቁ ብዬ አሳስባችኋለሁ። እና እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ወደ ሀገሬ በሰላም ገብቻለሁ። የኔ ውዶች አብራችሁ ይሁናችሁ ስለምትከታተሉኝ ስለምታበረታቱኝ ውድ እህቶቼ በጣም አመሰግናለሁ። ከዚህ በፊትም እንግዲህ በተደጋጋሚ ቃል በገባሁላችሁ መሰረት የምትፈልጉኝ ካለ ቤተሰባችሁን እንድጠይቅላችሁ ቤተሰብ ጋር እቃ እንዳደርስላችሁ የምትፈልጉት ካለ ትራንስፖርት ያለበት ቦታ ማለትም ትራንስፖርት ስላችሁ መንገድ እንደዚህ አሁን ላይ ብዙ ጊዜ ወደዛ ወደዚህ መንቀሳቀስ ትንሽ ከባድ ነው። ብዙ ጊዜ ትራንስፖርት የለም እና መሄድ የሚቻልበት ቦታ ከሆነ ምንም ችግር የለም። ዘመዶቻችሁን እቃ እንዲደርስላችሁ ከፈለጋችሁ እንዲሁም ደግሞ ሂጄ እንድጠይቅላችሁ እንዳገናኛችሁ የምትፈልጉት ነገር ካለ ታዛዥ ነኝ። ስልክ ቁጥሬን አስቀምጥላችኋለሁ። ስልክ ቁጥሬ 0918 52 55 40፣ እደግመዋለሁ 0918 52 55 40። ይሄ ስልክ የኔ ስልክ ነው።
ውስጥሻ ብላችሁ ብታናግሩኝ በዚህ ስልክ ቁጥር የምትፈልጉት ቦታ ትዕዛዝ ለማድረስ፣ እቃ ተገዝቶ surprise እንዲደረግላችሁ የምትፈልጉት ቤተሰብ ካለ፣ እንዲሁም ደግሞ እቃ ገዝቼ ወደሱ የሚላክ ካለ፣ የምችለው ከሆነ ማለት ነው፣ የሚቻል ከሆነ የምታዙኝን ትዕዛዝ ለመታዘዝ ዝግጁ ነኝ ማለት ነው። እንዲሁም ደግሞ ለቤተ ክርስቲያን ስለት እንዲገባላችሁ፣ የአስራት ብር አጠራቅማችሁ እንዲገባላችሁ የምትፈልጉ ከሆነ በዚህ ስልክ ቁጥር ደውላችሁ ብታናግሩኝ ትዕዛዛችሁን ለመፈጸም ዝግጁ ነኝ። ውድ እህቶቼ፣ እኔ በማዳም ቤት ስለነበርኩኝ በማዳም ቤት ሁነን የማናከናውናቸው እንዲሁም ደግሞ የምንፈልገው ቦታ መድረስ እቃ ማድረስ የሚቸግረን ጊዜያቶች አሉና ለነሱ ለማዳም ቅመሞች እኔ ለመታዘዝ ዝግጁ ነኝ ማለት ነው። ማንኛውም ነገር ብታዙኝ እታዘዛለሁኝ በቻልኩት አቅም ማለት ነው። እችን ብቻ እችን ቢያንስ ለ15 ቀን ያክል ወደ ክፍለ ሀገር ሊሄድ ስለሆነ፣ ያው ወደ ጎንደር ነው የሚሄደው ማለት ነው። ወደ ጎንደር ስለሆነ ቤተሰቦች ያሉት ወደዛ አሁንም እንዳደርስላችሁ ከምትፈልጉ ከሆነ ደውሉልኝ። በዚሁ እግር መንገዴን አደርስላችኋለሁ ማለት ነው። ከዚሁም አዲስ አበባ ውስጥ እንዲሁም ወደ ሌላ ቦታ፣ ወደ ኦሮሚያ፣ ወደ ጉራጌ፣ ወደ ወሎ የፈለጋችሁት ቦታ እቃ ገዝቼ እንዳደርስላችሁ፣ የስለት ብር እንዳስገባላችሁ፣ የአስራት ብር እንዳስገባላችሁ የምትፈልጉ፣ ቤተሰብ እንድጠይቅላችሁ፣ ቤተሰብ ማግኘት አቅቷችሁ ኦንላይን አልገባ ብለዋችሁ፣ እንዲሁም ደግሞ በቀጥታ ስልክ ደውዬ እንድጠይቅላችሁ ከፈለጋችሁ ለዚህ ሁሉ በውስጥሻ YouTube channel ገባ ብላችሁ ብታዙኝ፣ በስልክ ቁጥሬ አሁን በነገርኳችሁ ስልክ ቁጥር ደውላችሁ ብታዙኝ ትዕዛዛችሁን ለማስተናገድ በሙሉ ዝግጅት ላይ ይገኛለሁ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁትኝ ፕሮግራም ይሄንን ይመስል ነበር። ወዳችኋለሁ፣ አከብራችኋለሁ። እኔም እንግዲህ ስደት እንዳልመኝ እዚሁ ሀገሬ ላይ የሰራሁበት እንዲባረክልኝ ጸሎታችሁ አይለየኝ። ሙስሊም እህቶችም እንዲሁም ዱዓችሁ አይለየኝ ማለት ነው። እንድታበረታቱኝ በአክብሮት እጠይቃለሁኝ። ለቻናሌ አዲስ የሆናችሁ ደግሞ subscribe አድርጋችሁ ቤተሰብ ሁኑ። Like ማድረግ አትርሱ። Comment ጻፉልኝ። የምትፈልጉትን ሀሳብ አስተያየት ለማስተናገድ ዝግጁ ነኝ። በቀጣይ ሳምንት በሌላ ቪዲዮ እስከምንገናኝ መልካም ሳምንት።